ደውል።
ገዳማቱ መጋቢ አባ ዘበአማን መልካሙ፣ የተከበሩ ክቡር አምባሳደር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ በቅድስት ሀገር ኢየሩሳሌምን ለመጎብኘትና በረከት ለመሳተፍ የመጣችሁ ምዕመናን በሙሉ፣ እግዚአብሔር አምላክ ፈቃዱ ሆኖ በሰላም በተቀደሰው ቦታ ላይ ስላሰባሰበን ስሙ የተመሰገነ ይሁን። እንግዲህ ዛሬ ያው ሕማማት ነው፣ ያውም የመጨረሻው ቀን ዓርብ ነው። የምትሰሙትም ይህንን በዚህ ሳምንት በሰሙነ ሕማማት የተፈጸመውን መንፈሳዊ ታሪክ ነው። ትምህርቱ በኋላ ተራ በተራ ይሰጣችኋል፣ ሊቃውንት ስላሉ ብዙ ሊቃውንት። አሁን ግን መንፈሳዊ ታሪኩን አጠር አድርጌ ለማቅረብ እሞክራለሁ። የእግዚአብሔር ፈቃዱ ይሁን። እንግዲህ እንደተባለው መጀመሪያ ተቀደሰው ቦታ ላይ በአካል መገኘት ነው፣ ተገኝታችኋል። ሁለተኛ መንፈሳዊ ታሪኩ የተፈጸመበትን ቦታ በዓይን ማየትና መመልከት ነው። ሶስተኛ በቦታው ላይ የተፈጸመውን መንፈሳዊ ታሪክ በጆሮ ማዳመጥና መስማት ነው። አራተኛ የእግዚአብሔርን ቸርነት ማስተዋልና መረዳት ነው። በመጨረሻም ለመዳን ፈቃደኛ ሆኖ መገኘት ነው። ሰው ሁሉ የአካል በሽታ ሳይሆን የመንፈሳዊ ችግርም ያለበት ይኖራል። ቅዱሳት መካናት በምትመጡበት ጊዜ የተቀደሱ ቦታዎችን ስታዩ፣ የተቀደሱ ታሪኮችን ስትሰሙ፣ የተቀደሰውን ነገር ሁሉ ስታዩ የመዳን እድል ይገጥማችኋል፣ ይገጥመናል ማለት ነው። ይህም በብዙዎች ሊቃውንት የተነገረ ነው፣ የተባለም ነው። የምንጀምረው ጲላጦስ አደባባይ ላይ ነው። ከቆየንበት ከተነሳንበት የተጻፈ ነገር አለ። በወንጌሉ የተጻፈ ጽሑፍ አለ። እሱም ወተኳነኑ ሄሮድስ ወጲላጦስ እስመ ቦሙ ጋእዝ ቀዲሙ። ሄሮድስና ጲላጦስ ተቀራረቡ፣ ተራረቁ፣ ተስማሙ የሚል ጽሑፍ አለ። ለምን? እስመ ቦሙ ጋእዝ ቀዲሙ፣ አስቀድሞ በመካከላቸው ጸብ፣ ክርክር ነበረና የሚል በወንጌሉ ተጽፎ ይገኛል። በምን ምክንያት ተጣሉ? እንዴትስ ተራረቁ የሚለውን ስናይ፣ እንዴትስ ተራረቁ የሚለውን ስናይ ሊቃነ ካህናቱ ከሰው ወደ ጲላጦስ አደባባይ፣ ወደ ፍርድ አደባባይ ወደ ቆየንበት ቦታ አመጡት። በዚህ ጊዜ ጲላጦስ መረመረው፣ በደል አላገኘበትም። ከዚያ በኋላ ሄሮድስ ደብረ ዘይት ላይ ከሚገኘው ገሊላ ተብሎ ከሚጠራው ቦታ ላይ ነበር። ለምን? ከሰሜን እስራኤል ከገሊላ እየመጡ በዓለ ፋሲካን አክብረው እስከ በዓለ 50 ድረስ ቆይተው ይሄዱ ነበረ ገሊላውያን። እና በዚያ ልማድ ሄሮድስም የሚገዛው አገር ገሊላ ነውና ዜጎቹ ወደ ኢየሩሳሌም ሲመጡ ስነ በዓሉን ለማየትና ለመመልከት ቦታው ላይ ደብረ ዘይት ገሊላ ላይ ተገኝቶ ነበር። እናም ጲላጦስ ጌታ ኢየሱስ ክርስቶስን መርምሮ በደል ስላላገኘበት ሄሮድስ በደብረ ዘይት ላይ ገሊላ እንዳለ ሲሰማ ወደሱ ላከው፣ ከነገር ለመዳን ነው። ሄሮድስም ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና አስረው ሲወስዱለት ብዙ ጥያቄ ያቀረበ። ጌታ ኢየሱስ ክርስቶስ ግን ወኢተሰጥኦ ይላል፣ አልመለሰለትም። ባይመልስለት ተበሳጭቶ ሄሮድስ ወአስተአከዮ ይላል፣ ክፉ ስድብ ሰደበው፣ አክፋፋው።
ከዚያ በኋላ ሄሮድስ ቀይ ልብስ አልብሶ መልሶ ወደ ጲላጦስ ይልከዋል። እና በዚህ ጊዜ ሄሮድስና ጲላጦስ ተቀራረቡ፣ ተራረቁ በጌታ በኢየሱስ ክርስቶስ ሞት። ጠቡ ምን ነበር የሚለውን ነው የምታዩልኝ። አሁን በተለይ የምታስጎበኙ ሰዎች ልብ አድርጋችሁ መስማት መረዳት ተገቢ ነው። አስጎብኚዎቹ እቀድመክሙ ገሊላ የተባለው ሰሜን እስራኤል ሳይሆን ደብረ ዘይት ላይ የሚገኘው የገሊላውያን ሰፈር ገሊላ ተብሎ ይጠራ ነበረ። ገሊላውያን ወደዚህ በሚመጡበት ጊዜ በዓሉን ለማክበር የሚቆዩበት ሰፍረው ድንኳን ጥለው በዓሉን የሚያከብሩበት ቦታ ተሰጧቸው ነበረ ደብረ ዘይት ላይ። በዚህ ጊዜ ጲላጦስ የኢየሩሳሌም ገዥ ነው። ግብር ገብሩ ይላቸዋል። አንገብርም፣ ለሁለት መንግስት አንገዛም። እዚያ ለሄሮድስ በሰሜን እስራኤል እየገበርን ነው፣ እዚህ ግን አንገብርም። ወይም ደግሞ በሰላም በዓሉን አክብሩ፣ አናከብርም። እኒህ ገሊላውያን እልከኞች ነበሩ። በዓሉን በሰላም አክብሩ፣ አናከብርም። ለመንግስት ገብሩ፣ አንገብርም። አጣብቂኝ ውስጥ ነው እንግዲህ ነገሩን ገዡን ያስገቡት ማለት ነው ጲላጦስ። በዚህ ጊዜ ገሊላውያን በጣም በጣም ከባድ ሰዎች ነበሩ። ለራሳቸው አዚማሞች ሁነው ለሰው አዚም የሚሆኑ ነገሮች ነበሩ። ወይ ሲነግሯቸው አይሰሙ፣ ወይ አውቀው አይሰሩ። እና በዚህ ጊዜ በዓሉንም በሰላም አናከብርም ስላሉ ፈጥኖ ደራሽ ልኮ ወዲያውኑ አንገት አንገታቸውን እያስቀላ በሰይፍ ፈጃቸው። ከ3000 እስከ 5000 ይደርሳሉ ካህናቱን ጨምሮ አብረዋቸው ከሰሜን እስራኤል የመጡት። ይኸውላችሁ አሁን እኛ እዚህ ላይ አንዳንድ ጭቅጭቅ ሲነሳ ብዙ እንሯሯጣለን። ግን ክቡር አምባሳደርና ዋና መጋቢያችን ተጣጥረው በሰላም እንድናከብር ሆነ እንጂ ግርግር ቢነሳ ሰው ሲራመድ የዚህ ሀገር መሬት ደግሞ ይከዳል። ቢያንስ አንገቱን ባይቀላ ወድቆ ሊሰበር ይችል ነበር እና ጥረት አድርገው ሰዎቻችን አምባሳደሩም መጋቢውም አባታችንም በሰላም እንድናከብር ሆኗል። በልክ የሚከበር ነገር ሁሉ ጣጣ ያመጣል። ጲላጦስ ገብሮ አልገብርም፣ በዓሉን በሰላም አክብሮ አናከብርም። ከዚያ በኋላ የደረሰባቸው እንግዲህ ጽሑፉ እዚህ ላይ መረጃው ከመጽሐፈ ዮሴፍ ወልደ ኮሪዮን ተወስዶ በሉቃስ ወንጌል ምዕራፍ 13 ላይ ወበውእቱ መዋዕል መጹ ሰብእ ወዜነውዎ ለኢየሱስ ክርስቶስ ወዜነውዎ ለኢየሱስ በእንተ ገሊላውያን እለ ደመረ ጲላጦስ ደሞሙ ምስለ መሥዋዕቶሙ። ልብ አድርጉ። በተለይ ሕዝብ የምትመሩ ሰዎች በዚያ ወራት የሰው ልጆች መጥተው ለጌታ ለኢየሱስ ክርስቶስ አወሩለት፣ ወሬ አቀበሉት። ምንም ይል ገሊላውያን ጲላጦስ ደማቸውን ከመስዋዕታቸው ጋር የቀላቀለውን በበዓል ቀን ነው ያለቁ። በግ አርደዋል፣ በሬ አርደዋል፣ ደም አፍስሰዋል። እንደገና ደግሞ ካፈሰሱት ደም ጋር የእነሱ ደም ተቀላቀለ። ተመልከቱ፣ በልክም የሆን ነገር የለም። የሰው ልጆች ራሳቸውን ሊቆጣጠሩ ራሳቸውን ሊገዙ ይገባል። እና እነዚያ ሰዎች ጲላጦስ ደማቸውን ከመስዋዕታቸው ጋር የቀላቀለውን የገሊላውያንን ታሪክ አመጣው ነገሩት ይላል። ጌታ ኢየሱስ ክርስቶስ አላበጀም፣ ጥሩ አልሰራም ቢል ከጲላጦስ ጋር ሊያጣሉት ነገር ሰርተው፣ ጥሩ አደረገ ቢል ደግሞ እንኳ ገደላቸው ቢል የሰው ሞት አያሳዝነውም፣ አምላክ ነኝ ይላል፣ የሰው ጥፋት አያሳዝነውም ለማለት በተንኮል መጥተው ደማቸው ከመስዋዕታቸው ጋር የተቀላቀለውን የገሊላውያን ታሪክ መጥተው ነገሩት ይላል። ጌታ ኢየሱስ ክርስቶስ ግን የሰጠው መልስ ምንድን ነው? እነዚህ ገሊላውያን በሰሜን እስራኤል በገሊላ ከሚኖሩት ሰዎች ተለይተው ኃጥአን ክፉዎች ይመስሏችኋልን? ሐሰ አይደሉም። ካልተመለሳችሁ ንስሐ ካልገባችሁ እናንተም እንደነሱ ትጠፋላችሁ እንድትጠፉ በእውነት እነግራችኋለሁ ሲል ጌታ ኢየሱስ ክርስቶስ ያመጡለትን ወሬ ወደ ጎን በመተው እነሱ ነገረ ሰሪዎችን እናንተም እንደዚያ ትሆናላችሁ ብሎ ትንቢት ተናገረ። ባረገ በ40 ዘመን የሮማ ንጉሠ ነገሥት ኢየሩሳሌምን በወረረ ጊዜ ይሄ ፈተና ገጥሟቸዋል። ትጠፋላችሁ አላቸው። በዚያን ጊዜ ጠፉ ማለት ነው። ተመልከቱ፣ ምንንም ማንንም በምንመለከትበት ምንንም በምንሰራበት ጊዜ ራሳችንን ተቆጣጥረን እንጂ በልክ በብስጭት የምንሰራው ስራ ሁሉ የሚያስከትለው መንፈሳዊም ሆነ ስጋዊ የሚያስከትለው አጻፋ ውጤት ጥፋት ነው። ከጥፋት ይሰውረን። እንግዲህ አሁን ያለነው እዚያ ጲላጦስ አደባባይ ላይ ነው። የጲላጦስ አደባባይ ጌታ ኢየሱስ ክርስቶስ በመስቀል ተሰቅሎ እንዲሞት ፍርድ የተሰጠበት ቦታ ነው። ወደ ሄሮድስም ሄደ። ሄሮድስ ወደ ጲላጦስ መለሰው። ጲላጦስም ሲቸግረው እጁን ታጥቦ ጌታ ኢየሱስ ክርስቶስን ገርፎ አሳልፎ ለሮማውያን ወታደር እንዲሰቅሉት ሰጣቸው። ወታደሮች ለወታደሮቹ አሳልፎ ሰጠው ማለት ነው። ከዚህ በኋላ ወታደሮቹ ተቀብለው ሁለተኛው ምዕራፈ መስቀል ላይ፣ ሁለተኛው የመስቀል ጣቢያ ላይ ከባድ መስቀል አሸከሙት። የእሾህ አክሊል ደፉበት ሁለተኛው ላይ። ሶስተኛው ላይ ከመስቀሉ ክብደት የተነሳ ጌታ ኢየሱስ ክርስቶስ መስቀሉን እንደያዘ በመሬት ላይ ደፋ ብሎ ወደቀ። እንውደቅለት እኛ ከተቻለን፣ ባንቻለም ደግሞ እንዲሁ እግዚኦ ማለት ነው። በዚህ ጊዜ እናቱ እመቤታችን ልጅሽ በመሬት ላይ ደፋ ብሎ ወደቀልሽ ብለው ነገሯትና የእናት ሆድ እንደምታውቁት በጣም መከረኛ ነውና ስቃየኛ ነውና ብዙ ሕዝብ ይከተል ስለነበረ ማለፊያ አጥታ ወደፊት እየተጋፋች ሂዳ ጌታ ኢየሱስ ክርስቶስን ፊቱን ስታየው በጭቃ ጭቃ ለብሷል። በጭቃ ተለውሶ አየችው። አራተኛው ላይ እመቤታችን ልጇን በጭቃ ተለውሶ ስታየው እሪ ብላ ያለቀሰችበት ያነባችበት ቦታ ነው። አራተኛው ምዕራፍ ወይም ደግሞ አራተኛው የመስቀል ጣቢያ። አምስተኛው ላይ ከሰሜን አፍሪቃ ከሊቢያ ቀሬና ተብላ ከምትጠራ ቦታ መጥቶ በኢየሩሳሌም የቀን ሙያተኛ ሆኖ የቀን ሰራተኛ ሆኖ ይኖር ነበረ። በዚያ አልፎ ሲሄድ ሰውየው ጥቁር ነው፣ ኔግሮ ይለዋል። ጥቁር ነው። እየጎተቱ ወስደው የጌታ ኢየሱስ ክርስቶስን መስቀል አሸከሙት። ወአበጥዎ ለስምዖን ወአጾርዎ መስቀሎ ለኢየሱስ፣ መስቀሎ ለኢየሱስ። ጎትተው በግድ አስገድደው መስቀሉን አሸከሙት። ጌታ ኢየሱስ ክርስቶስን አገዘው ማለት ነው። ይሄንንም እንደ ውለታ ቆጥሮለት ጌታ ኢየሱስ ክርስቶስ ከበረከተ መስቀሉ አሳትፎት አምኖ በጌታ በኢየሱስ ክርስቶስ አምኖ ለሁለተኛ ጊዜ ከኢየሩሳሌም ቀጥሎ ማለት ነው፣ ጽርሐ ጽዮን ላይ ከተመሰረተችው ቤተ ክርስቲያን ቀጥሎ አንጾኪያ ላይ ሶሪያ ውስጥ ከምትገኘው ቤተ ክርስቲያን ለዚያች ቤተ ክርስቲያን ኃላፊ ሆኖ ሲያስተምር ከኖረ በኋላ በመጨረሻ በሰማዕትነት አርፏል። ይህ ሁሉ የመስቀሉ በረከት ነው። ዛሬም ቢሆን አገር አቋርጣችሁ መንፈሳዊ ጉዞ አድርጋችሁ በተለይ ተሳላሚዎችን ማለት ነው፣ እዚህ መጥታችሁ መስቀሉ ያለበትን ቦታ በማየታችሁና ታሪኩንም በመስማታችሁ ትምህርቱንም በመቀበላችሁ እዚሁም ደግሞ ሥጋ ወደሙን በመውሰዳችሁ እናንተም ተባርካችኋል። ግን ስትቀበሉት ከልብ ነው። ከአንገት ሳይሆን ከአንጀት ነው።
መሆን ያለበት። አሁን እዚህ ከመጣችሁ በኋላ ጆሮአችሁን ለወሬ ብዙ ለመስማት፣ ዓይናችሁን ብዙ ለማየት አትስጡት። መንፈሳዊ ነገር ብቻ መከተል ይኖርባችኋል። ይሄ ከሆነ ከተለያዩ በሽታዎች ድናችሁ በረከት ተቀብላችሁ ትምህርት ተምራችሁ ወደ ሀገራችሁ ትመለሳላችሁ ማለት ነው። እግዚአብሔር በረከቱን ያድለን። እንግዲህ አምስተኛው ላይ ይሄንን ካልን ስድስተኛው ላይ ቨሮኒቃ የምትባል አንድ ሴት ቤት ሰርታ ትኖር ነበረ። ይቺ ቨሮኒቃ የተባለች ሴት ለ12 ዓመታት ያህል ደም እየፈሰሳት የሚያድናት የሚፈውሳት አጥታ ወደ ምድር አዋቂዎች ሁሉ እየሄደች ገንዘብ እየከፈለች አድኑኝ ብትል ማንም ያድናት የምድር አዋቂ አልተገኘም፣ ሐኪም አልተገኘም። በዚህ ጊዜ እንዲያውም በሽታዋ እየከፋባት እየባሰባት እየከፋ ሄደ ይላል። ከዚህ በኋላ ጌታ ኢየሱስ ክርስቶስ በገሊላ ባህር ዳርቻ እየተዘዋወረ ሲያስተምር በሽተኞችን ያድናል የሚል ወሬ ወይም ደግሞ ስትሰማ፣ ዜና ስትሰማ እየሮጠች ሂዳ ወደዚያ ቦታ ብዙ ሕዝብ ይከተለው ነበረና በስተኋላው ገስግሳ ሄዳ የልብሱን ዘርፍ ስትይዝ ለ12 ዓመታት ያህል ሲያሰቃያት የነበረ የደም መፍሰስ ቆመላትና ተፈወሰች። ስሙ የተመሰገነ ይሁን። ጨርቁም እኮ ያድናል። እዚህ ስላስሉም ያለውን የምድሩን በረከት አምናችሁ ከተቀበላችሁት ሁሉን ነገር ልብሱ ሳይቀር ያድናል ማለት ነው። ዳነች በልብሱ። ያቺ ሴት በዚህ አልፎ ሲሄድ ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ሲሄድ ፊቱ ወዝቶ ደክሞ ስታየው አዲስ እራፊ ጨርቅ አውጥታ ፊቱን አደፈችለት፣ ጠረገችለት ይላል። ውለታዋን ለመመለስ። ለመሆኑ ዛሬ የሰው ልጅ ውለታውን ያስባል? የዘመኑ ትውልድ አይመስለኝም። ከእግዚአብሔር ኢየሱስ ክርስቶስ የተደረገለትን ውለታ አስቦ ይሰራሉ እንጃ። እና ውለታዋን የማትረሳ ሴት በጨርቁ ስላዳናት አዲስ እራፊ አውጥታ ፊቱን አደፈችለት። የጌታ ኢየሱስ ክርስቶስ ፊት ጨርቁ ላይ ተስሎ ቀረ፣ ልብሱ ላይ። ከዚያ በኋላ ታምራት ሆነላትና ከቤቷ አስገብታ በክብር አስቀመጠችው። በኋላ የሮማው ንጉሠ ነገሥት ጢባርዮስ ይህንን ታሪክ ሲሰማ ወታደር ፈጥኖ፣ እሱ ነው አገሩን የሚገዛው መካከለኛውን ምስራቅ፣ ወታደሮቹን ልኮ በቤቱ እንከን ገብቶበት ስለነበረ ያን በልብሱ ላይ የተሳለውን ስዕል የጌታ ኢየሱስ ክርስቶስን ስዕል አስወስዶ ከቤቱ አስቀመጠው። ወዲያውኑ ከቤቱ የገባው እንከን መጥፎ ነገር ሁሉ ወጥቶለት በሰላም የሚኖር ሆኗል ማለት ነው። በሰላም እዚህ ደርሳችሁ ስትሄዱ በሰላም እንድትኖሩ እግዚአብሔር አእምሯችሁን ያድስላችሁ፣ ይጠግንላችሁ፣ የተስተካከለ አእምሮ ይስጠን ይስጣችሁ። እንግዲህ ይህንን ካልን ከስድስተኛው ምዕራፍ በኋላ ሰባተኛው ምዕራፈ መስቀል ነው የሚገኘው። ሰባተኛው ምዕራፈ መስቀል ላይ ጌታ ኢየሱስ ክርስቶስ ለሁለተኛ ጊዜ መስቀሉን እንደያዘ በመሬት ላይ ወድቋል። ልብ በሉ። ስምንተኛው ላይ እንደገና መስቀሉን ተሸክሞ ሲሄድ ስቃዩን ያዩ የኢየሩሳሌም ቆናጅት በኋላው እየተከታተሉ ያለቅሱለት ነበረ ይላል። ዋይ ዋይ እያሉ ያለቅሱለት ይከታተሉት ነበረ። በዚህ ጊዜ ጌታ ኢየሱስ ክርስቶስ ዘወር ብሎ ወደ እነሱ እያየ አዋልደ ኢየሩሳሌም ብከያ ላዕለ ርእስክን ወላዕለ ውሉድክን፣ የኢየሩሳሌም ሴቶች፣ የኢየሩሳሌም ቆናጅት ለእኔ ሳይሆን ለራሳችሁና ለልጆቻችሁ አልቅሱ፣ ለልጆቻችሁ አልቅሱ። ሰማዩ ተንዶ በተጫነን መሬቱ ተከፍቶ በዋጠን የምትሉበት አስጨናቂ ጊዜ ይመጣልና ይላል። አሁን እኮ እኛ ሰላም እኮ ነን። አሁን እንዲያው ዝም ብለን እናማርራለን ወሬ እያሳደድን እንጂ የምንኖረው አሁን በሀገራችንም ቢሆን በዚህ እንዲያው ጎመን ዘርተን ጎመን ቀቅለን በሰላም መኖር ተስኖን ነው እንጂ ዘመኑ እኮ የሰላም ዘመን ነው። ህዝባ ወይም ደግሞ ትውልዱ ወሬ እያሳደደ በወሬ እየተጠመደ እግዚአብሔርን ትቶ ከእግዚአብሔር ተለይቶ በራሱ ሀሳብ እንደ ራሱ ፈቃድ ስለሚሄድ ነው እንጂ ዘመኑ ትክክለኛና ደግ ዘመን ነው። ከበፊቱ ይልቅ የአሁኑ ይሻላል። በአንድ ቀን በዓል በማክበር ነው እስከ 5000 ሰዎች በጲላጦስ የተጨፈጨፉ፣ ደማቸው የፈሰሰ እና ይሄማ የተባረከ ዘመን ነው። ግን ወሬ እያሳደድን ይሄ ትውልዱ ለወሬ የተዳረገ ወይም ደግሞ በወሬ ሱስ የተጠመደ ስለሆነ ከእግዚአብሔር ስለተለየ ብቻ ሲያማርር ይታያል። እንግዲያ ሕይወት ካሉት እኮ ጎመንም ቀቅሎ በልቶም በሰላም መኖር። ጎመን ምንድን ነው? ስጋ ከብስና ጎመን በጤና ይላል። ከዘረፋ ከመጥፎ ነገር ራሱን ጠብቆ ራሱን ተቆጣጥሮ ሰው በትንሹ መኖር በሰላም ይሻለው ነበረ። ግን ከሰላም ጭቅጭቅን፣ መለያየትን፣ ከአንድነት መለያየትን መርጦ በራሱ ሀሳብ በራሱ መንገድ እየነጎደ ሰው ራሱን ያሰቃያል፣ ራሱን በራሱ። አሁን ወደ ስምንተኛው ወደ ዘጠነኛው ምዕራፍ ስንመጣ ያለንበት ዴር ሱልጣን፣ ዴር ሱልጣን ተብሎ የሚጠራው ታላቁ የኢትዮጵያ ይዞታ ወይም ገዳም ነው። ዴር ሱልጣን ማለት አባቶች እዚህ የነበሩት እንደሚነግሩን የመንግስት ገዳም ማለት ነው። የተሰየመው የመንግስት ገዳም ተብሎ ነው የተሰየመው ይላሉ። ዴር ሱልጣን በእርግጥ የአረበኛ ቋንቋ ነው። ስልጣንም ስልጣን ነው። ያው ወደዚያው ጠጋ ያለ ነው። እንግዲህ እዚህ ላይ ልብ ልትሉት የሚገባ መጀመሪያ ሲመሰረት በንግስተ ሳባ ጊዜ ንጉሱ ሰሎሞን ይባላል። በጣም ዝነኛ ነበረ፣ ጥበበኛ ነበረ። ነገስታት ሁሉ ከሩቅም ከቅርብም እየመጡ ጥበቡን፣ ቤተ መንግስቱን ለማየት፣ ቅድስት ሀገር ኢየሩሳሌምን ለመጎብኘት እንዲሁም ደግሞ እሱን ለማድነቅ ይመጡ ነበረ። ከመጡት ዝናውን የሰሎሞን ዝና ለመስማት ከመጡት ንግስታት መካከል አንዷ የኢትዮጵያ ንግስት ንግስት ሳባ ነበረች። ንግስተ ሳባ የተባለችበት ምክንያት ጌታ ኢየሱስ ክርስቶስ እንዲያው እዚያ ንባቡ ላይ ወንጌል ሊቃውንቱ ስታነቡ ተመልከቱት። መጽአት ንግሥተ አዜብ እምአጽናፈ ምድር ትርአይ ጥበቢሁ ለሰሎሞን። ንግስተ አዜብ ከምድር ዳርቻ፣ የአዜብ ንግስት ማለት ከምድር ዳርቻ የሰሎሞን ጥበብ ልታይ መጣች። እነሆ ከሰሎሞን የሚበልጥ እዚህ አለ ብሎ በወንጌል ጠቅሷታል። ንግስተ አዜብ አለ እንጂ ንግስተ ኢትዮጵያ አላለም፣ ንግስተ ሳባ አላለም፣ ንግስተ ኑቢያ አላለም። እሷ ግን ሶስት ቤተ መንግስት ነበራት። አንደኛው ኢትዮጵያ ላይ ያለው አክሱም ተብሎ የሚጠራው ቦታ ሲሆን፣ ሁለተኛው ኑቢያ ዛሬ ደቡብ ሱዳን ተብሎ የሚጠራው፣ ሶስተኛውና የመጨረሻው የመን ላይ ነበረ። ሶስት ታላላቅ ቤተ መንግስቶች ነበሯት። ጌታ ኢየሱስ ክርስቶስ ከነገ ሩጦ የሚደሩ ያመጡ የኔ ነው፣ ያመጡ የኔ ነው እያለ እርስ በርሱ እንደሚጣላ ስለሚያውቅ በቀላሉ ንግስተ ኢትዮጵያ ሳይል ምንድን ነው ያለ? ንግስተ አዜብ፣ ንግስተ አዜብ ብሎ ነው የጠራት። ልብ በሉ እንግዲህ በዚያን ጊዜ እሷ ከዚህ ስትመጣ ብዙ ሰራዊት አስከትላ ብዙ ጓዝ ይዛ ነበረና እንዲያውም ወርቅ፣ አልማዝ ከሀገራችን የሚገኝ ለምሳሌ በኑቢያና በኢትዮጵያ አንድ ነበረ ቦታው። ወርቅ ብዙ ይገኛል፣ አልማዝ፣ ይህን የከበረ ነገር ሁሉ በተለይ ሽቱ ሁሉ ይዛ መጥታ ለሰሎሞን ስጦታ ቀረበችለት። ሰሎሞንም ያንን ተቀብሎ ለጓዟ ማስፈሪያ የሚሆን ይህን ቦታ ሰጥቷታል ማለት ነው። ከዚያን ጊዜ ጀምሮ የኢትዮጵያ ነገስታት መልእክተኞቻቸውን እየላኩ ይህን ቦታ ይጠብቁትና ያስጠብቁት ነበረ። በነቢዩ በኤርምያስ ዘመን ወይም ደግሞ በንጉሱ በሴዴቅያስ ዘመን አቤሜሌክ የሚባል ኢትዮጵያዊ ነበረ። ያ ኢትዮጵያዊ ብልህና አስተዋይ ትዕግስተኛ ስለነበረ በንጉሱ በሴዴቅያስ ቤተ መንግስት ለንጉሱ ለሴዴቅያስ አማካሪ ሆኖ ይሰራ ነበረ። ነቢዩ ኤርምያስ ወደ ቆሻሻ ጉድጓድ፣ መጥፎ ሽታ ወዳለው ጉድጓድ በተወረወረ ጊዜ፣ ምቀኞች ናቸው ያስወረወሩት። አማካሪ እንደመሆኑ መጠን ኢትዮጵያዊ ርኅሩህ ነውና ያ ሰው ያ ነቢይ በመጥፎ ሽታ ተይዞ ታንቆ ከመሞቱ በፊት እንዳወጣው ፍቀድልኝ ብሎ ከንጉሱ ከሴዴቅያስ ፈቃድ ጠይቆ 30 ሰዎች ይዞ ሂዶ ከተጣለበት ጉድጓድ ጎትቶ በጀመረ ገመድ አውጥቶታል ማለት ነው። የነፍስ አድን ስራ የሰራ ማን ነው? ያ ኢትዮጵያዊ ይህን ቦታ ይጠብቅና ያስጠብቅ እንዲሁም በቤተ መንግስት ተቀጥሮ ይሰራ የነበረ ኢትዮጵያዊ ነው ማለት ነው። ስለዚህ ነው እንግዲህ የንጉስ ገዳም የተባለው ነገስታት ሲያስጠብቁት ያስጠብቁት ስለነበረ የንጉስ ገዳም የሚለውን ከብሉይ ኪዳን ገዳም አይባልም፣ የንጉስ ቦታ ነው የነበረ ያን ጊዜ። አሁን ወደ ገዳምነት ተቀይሮ ወደ ገዳምነት የተቀየረው በአዲስ ኪዳን ዘመን ነው። በብሉይ ኪዳን ዘመን እንዲህ ያለ ነበር። አቢሜሌክ ኢትዮጵያዊ ይህን ቦታ ይጠብቅና ያስጠብቅ ነበር። አንድ ሌላው እያዳመጣችሁ ነው። ግብረ ሕማማት ነው። ግብረ ሕማማት እያነበብኩላችሁ ስለሆነ ግብረ ሕማማት ነውና ታግሳችሁ ስሙ። ከትምህርቱ አንዱ ይሄ ነው ማለት ነው። ታሪክ ነው የምተርክላችሁ። በአዲስ ኪዳን ዘመን ደግሞ በብሉይ ኪዳን ዘመን አቤሜሌክ እያለው በአዲስ ኪዳን ዘመን ደግሞ ባኮስ የሚባል የንግስተ ህንደኬ፣ እሺ፣ ባኮስ የሚባል የንግስት ህንደኬ እንደ ውጭ ጉዳይ ሚኒስትርና እንደ ገንዘብ ሚኒስትር ሆኖ የሚሰራ ሰው ነበር። አሁን በሰፊው ሰው እንዳይሰማ እንግዲህ ተቃራኒ ወይም ዘግቶታል ወይም በራሱ ጠፍቷል። አሁን ለመስማት የምትፈልጉ ሰዎች ጠጋ ጠጋ ብላችሁ አዳምጡ፣ ልጨርስ ነው። እና የንግስተ ህንደኬ ከፍተኛ ባለስልጣን ባለ 50ን ለማክበር ወደ ኢየሩሳሌም መጥቶ ነበረ ይላል። ወደ ኢየሩሳሌም መጥቶ ሳለ ባለ ፋሲካን አከብሮ ባለ 50ን እንዲሁ ፈጽሞ ሲመለስ ወደ አገሩ ፊልጶስ የሚባል አንድ ወንጌላዊ ነበረ። መንፈስ ቅዱስ ተከተለውና ይህንን ሰረገላ አስቁመው አለ። እየተከተለ ሂዶ አስቆመው። ከዚያ በኋላ ያ ጃንደረባው የመንግስት ባለስልጣን ያነብ ነበረ። የሚያነበውም የኢሳይያስ መጽሐፍ ነበረ። የኢሳይያስን መጽሐፍ ያነብ ነበረ። ፊልጶስም ይህን የምታነበውን ትረዳዋለህን አለው። እንዴ የሚገልጽልኝ የሚያብራራልኝ ወይም ደግሞ የሚተረጉምልኝ ሳይኖር እንዴት እኮ ይገባኛል? አላውቀውም፣ ዝም ብዬ ነው የማነበው አለው። ከዚያ በኋላ ያ ወንጌላዊ ፊልጶስ ስለ ጌታ ስለ ኢየሱስ ክርስቶስ እንደተጻፈ ያ በመጽሐፉ የተጻፈውን ተረጎመለት። ከዚህ በኋላ ነው እንግዲህ ያ ጃንደረባው የንግስቲቱ መልእክተኛ ነገሩን ሲገነዘብ በጌታ በኢየሱስ ክርስቶስ አመነ። ሲሄዱ ውሃ ዳር ደረሱ። ውሃውን ሲያይ ጃንደረባው እዚህ እንዳልጠመቅ የሚከለክለኝ ማን ነው አለው። በጌታ ኢየሱስ ክርስቶስ ካመንክ ይገባሃል አለው። ከሰረገላው ወርደው ጃንደረባውን ፊልጶስ ወንጌላዊ አጠመቀው። በ34 ዓመተ ምህረት ጥምቀት ወደ ኢትዮጵያ ገባልን ማለት ነው። እንግዲህ ይሄ ሰው ባኮስ የተባለው ሰው ይህንን ቦታ እንደ አቤሜሌክ ይጠብቅና ያስጠብቅ ነበረ እየተመላለሰ ማለት ነው። የውጭ ጉዳይና እንዲሁም የገንዘብ ሚኒስትር ስለነበረ ባኮስ የተባለው ነገር ግን ኢትዮጵያውያን ራሳቸውን በትህትና ስለሚሰውሩ ንግስተ ኢትዮጵያ አላላትም። ንግስተ ህንደኬ፣ የንግስተ ህንደኬ መልእክተኛ። ህንዶች በብዛት ወደ ኢትዮጵያ ይመጡ ስለነበረ በመርከብ ከዚያ ከነሱ የተወለደች በኢትዮጵያ ነግሳ ስትገዛ የነበረ በመሆኗ ህንደኬ ተብላ ተጠርታለች። ቦታውንም ህንደኬ አሰኝተዋለች። ገባ ብላችሁ ማየት ነው ነገሩን። ገባ ብሎ ካላዩት ነገር ከስሩ ውሃ ከጥሩ ነውና የንግስት ህንደኬ መልእክተኛ ባኮስ እዚህ መጥቶ ጥምቀትን ወደ ኢትዮጵያ ወስዶ አምጥቶልናል ማለት ነው።
እንግዲህ ይሄ ቦታ ከዚያን ጊዜ ጀምሮ ነገስታቱ እየጠበቁ እያስጠበቁ እዚህ አድርሰውልናል። ይገርማችኋል። አሁን እዚህ ካለንበት ላይ እሌኒ ጎልጎታን ስታሰራ በጣም ግዙፍና ሰፊ እንደ ሜዲተራንያን ባህር የተንጣለለ ነበር ጣራው ይላል። በ614 ዓመተ ምህረት የፋርስ ነገስታትን መጥተው ቅዱሳት መካናትን ወረው አብያተ ክርስቲያናትን ሲያቃጥሉና ሲያፈርሱ የመፍረስ እድል ከገጠማቸው መካከል አንዱ ይሄ ያለንበት ቦታ ነው። ጣራውን በዚህ በኩል በእኛ ገዳም በኩል ወጣችሁ ስታዩት ፍርስራሹ እንትን የነበረበት ይሄ ሁሉ ራሱ ጣራ ነበር። በጊዜው ጊዜ ቤተ ክርስቲያኑ ተሰርቶ እንደተመረቀ እሌኒ ስታስመርቅ የነበረው አንድ ሊቅ የጎልጎታ ቤተ ክርስቲያን ጣራው እንደ ሜዲተራንያን ባህር የተንጣለለ ሰፊ ነበረ። በወርቅና በአልማዝ ስለሆነ ጣራው የተሰራ ሲያዩት የሚያንጸባርቅ፣ በሜዲተራንያን ባህር ላይ ፀሐይ ስትወጣ በጠዋቱ እንደሚያንጸባርቅ እንደዚህ ሁሉ የጎልጎታ ቤተ ክርስቲያን የቀራንዮ ቤተ ክርስቲያን አንጸባራጭ ነበረ፣ ጣራው ሰፊና ግዙፍ ነበረ ሲል በታሪክ መዝገቡ አስፍሮታል። ተመልከቱ እንግዲህ በዚህ ጣራ ውስጥ በፈረሰው ጣራ ውስጥ ሶስት ታላላቅ አብያተ ክርስቲያናት ይገኛሉ። አንደኛው ቀራንዮ ተብሎ የሚጠራው ጌታ ኢየሱስ ክርስቶስ የተሰቀለበት ሲሆን፣ ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ የተቀበረበት መካነ መቃብሩ ነው። ሶስተኛውና የመጨረሻው መስቀሉ ተሰቅሎበት የነበረ መስቀሉ ተቀብሮበት የነበረ መካነ መስቀሉ ነው። እዚህ ውስጥ ከዛሬ 500 ዓመት አባቶቻችን ከዛሬ 500 ዓመት በፊት አባቶቻችን ወደ 500 የሚሆኑ ሊቃውንትና እንዲሁም መነኮሳት በወርቅ ጸናጽል በወርቅ ጸናጽልና በወርቅ ከበሮ እንዲሁም በወርቅ ዘንግ እዚያ እየተሰበሰቡ እግዚአብሔርን ያመሰግኑ ነበረ። ውስጥ ጎልጎታ ውስጥ ቦታ ነበረ። በጎንደር ዘመነ መንግስት የጎንደር ነገስታት ከዚያውም ዘንድ ታላቋ እቴጌ ምንትዋብ ዘመዶች ባህላዊ ምግብ ያምራቸዋል እንዳያምራቸው ብለው በመርከብ ከዓመት ሶስት ጊዜ በመርከብ ይልኩ ነበረ ማለት ነው። ባህላዊ ምግብ ለዘመዶቻቸው በዚህ ለሚያገለግሉት ጎልጎታ ውስጥ ለሚያገለግሉት። በኋላ ግን የኦቶማን መንግስት በሐረር በኩል ገብቶ እንዲሁም ኢትዮጵያን መፈናፈኛ ሲያሳጣት እዚህ የነበሩት የባህር ወደብ የባህር በር ሲዘጋ እዚህ የነበሩት በእርጅና በበሽታ ሲያልቁ ከዚያ የነበሩት ወደዚህ መምጣት ሲያቋርጡ ከጎልጎታ ውስጥ የነበረን ይዞታ ቀረ። በኋላ ከዚያ ቀን ሲወጣ እንግሊዝ ኦቶማን አልፎ የእንግሊዝ መንግስት ሲተካ በር ሲከፈት የባህር በር ዘመዶቻችን ሲመጡ ቦታው ተወስዶ አገኙት። እዚች ጣራዋ ላይ በጭቃ በትንንሽ ደንጊያዎች እንደ ሀገራችን ባህል እንደ መቃብር ቤት እየሰሩ መኖር ጀመሩ ማለት ነው። እና ይሄንንም ያላሳጣን ከአፍሪካ እኮ ክፍል እኛ ጥቁሮቹ እኛ ብቻ ነን እዚህ ቦታ ከተቀደሰው ቦታ ይዞታ ያለን። እና ይሄ ጎልጎታ ቢፈርስም በስድስት አብያተ ክርስቲያናት ይዞታ ነው የሚገኘው። ስድስቱ አንደኛው ግሪክ፣ ሁለተኛው ላቲን፣ ሶስተኛው አርመን ሲሆኑ ሌሎች ደግሞ እኛ ኢትዮጵያውያን፣ ግብጾችና ሶሪያ ናቸው። በስድስቱ የተያዘ ነው ጎልጎታ ማለት ነው። እና ይሄም status quo የተጠበቀ ባለህ እርጋ ማለት ነው። Status quo ማለት የተጠበቀ ሆኖ በሰላም በፍቅር እያከበሩ ስድስቱም አብያተ ክርስቲያናት በሰላም እንዲኖሩ ይኸው ስርዓትና ሕግ አለ ማለት ነው። እና በዚህ መንገድ ነው እንግዲህ ኢትዮጵያውያን ይዞታ ያላቸው እዚህ ቦታ በየዓመቱ እየተገኘን የምናከብረው እና ይሄ ቦታ 9ኛ ምዕራፈ መስቀል የመስቀል ጣቢያ ይባላል። 9ኛ ምዕራፍ ነው። 10ኛው ላይ ልብሱን ገፈፉት፣ 11ኛው ላይ ቸነከሩት፣ 12ኛው ላይ ሰቀሉት፣ 13ኛው ላይ ገነዙት፣ 14ኛው ላይ ቀበሩት። እንግዲህ በሶስተኛው ቀን ከሙታን ተለይቶ ተነሳ ማለት ነው። ታሪኩ ብዙ ነው፣ ግን ከረጅሙ ባጭሩ ይሄን ይመስላል። እንግዲህ ዛሬ ሕማማት ስለሆነ አረፍ አረፍ እያላችሁ አሁን በሚሰጣችሁ ፕሮግራም መሰረት ትምህርቱ ይቀጥላል። ታሪኩ ይሄ ነው። ከረጅሙ ባጭሩ ስላዳመጣችሁኝ አመሰግናለሁ። ቦታችንን እንጠብቅ። ቦታችንን በትዕግስት በብልሃት ነው። በልክ የሚሆን ነገር ሁሉ አደጋ አለው። ገሊላውያን ላይ እንደደረሰ በልክ ለማክበር አንሞክር። በሰላምና በፍቅር እንጓዝ፣ እንንቀሳቀስ ነው። እግዚአብሔር ይስጥልን፣ ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
ደውል።